ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን እንደምን ዋላችሁ? ይህ የዜና ሰዓታችን ነው። በዜናና ወቅታዊ መረጃዎቻችን አቶ አንዳርጋቸው ጽጌ በአስደንጋጭ ቁጣ ለሚዲያ የሰጡትን ማብራሪያ፣ በወለጋ በአማራ ተወላጆች ላይ ያልተነገረው ሰቆቃ፣ የኤርትራ ወታደሮች ወደ ኢትዮጵያ ተጋብዘው ስለ አለመግባታቸው፣ ስለ ዝነኛው ፍቅር እስከ መቃብር መጽሐፍ፣ ከውጭ ከኮሮና ወረርሽኝ መልስ ዓለም ምን ትመስላለች የሚሉና ሌሎች መረጃዎችን ይዤላችሁ ቀርቤያለሁ። ከዜናና መረጃዎቹ ጋር በለጠ ካሳ ነኝ። አብራችሁን ቆዩ። በርካታ ኢትዮጵያውያን ስደተኞች ይገኙበታል በተባለው የየመን እስር ቤት ትናንት በተነሳ የእሳት ቃጠሎ ከ30 በላይ ሰዎች ሕይወት ማለፉ ተነገረ። በአደጋው ከሞቱትና ከቆሰሉት የሚበዙት ኢትዮጵያውያን እስረኞች መሆናቸውን አረጋግጫለሁ ሲል ቢቢሲ መረጃውን አጋርቷል። በየመን ሰና በደረሰው በዚሁ አደጋ በኢትዮጵያውያን ላይ የደረሰውን ጉዳት በተመለከተ ማብራሪያ እንዲሰጡ የውጭ ጉዳይ ሚኒስትር ተጠይቀው ነገ ሳምንታዊ መግለጫ በሚሰጡበት በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንደሚሰጡ ተናግረዋል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤምኤንን ጠቅሶ ቢቢሲ እንደዘገበው በእሳት ቃጠሎ እስካሁን መሞታቸው ከተረጋገጠው 30 ሰዎች በተጨማሪ 170 በሚደርሱት ላይ የተለያየ ደረጃ ያለው የአካል ጉዳት ደርሷል። ዓለም አቀፉ የፍልሰተኞች ድርጅት የመካከለኛው ምስራቅና የሰሜን አፍሪካ ዳይሬክተር ካርሜላ ጎዱአ በአደጋው ከቆሰሉት 90ው የከፋ ጉዳት እንደደረሰባቸው ማረጋገጫ ሰጥተዋል። ድርጅቱ ለተጎዱ ስደተኞች ሕክምና እና ሌሎች ድጋፎችን እያደረገም እንደሆነ ጨምረው አብራርተዋል። በርካታ ኢትዮጵያውያን እስረኞች ይገኙበታል በተባለው የሰንዓ እስር ቤት ከ700 በላይ እስረኞች ታጭቀው እንደሚገኙ ተገልጿል። በእስር ቤቱ የሚገኙ ስደተኞች ወደ ሳውዲ አረቢያ ለመግባት በማሰብ በጉዞ ላይ እንዳሉ በየመን ተይዘው የታሰሩ መሆናቸውም ተገልጿል። የእሳት ቃጠሎው ሳውዲ አረቢያ በየመን እየወሰደች ያለችውን የአየር ጥቃት ተከትሎ የተከሰተ እንደሆነም ከድርጅቱ የወጣው መረጃ አመላክቷል። የሚበዙት ታሳሪዎች ኢትዮጵያውያን ናቸው በተባለበት በዚሁ እስር ቤት በደረሰው አደጋ የሟቾች ቁጥር ከዚህ ሊጨምር እንደሚችል የተነገረ ሲሆን የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ አምባሳደር ዲና ሙፍቲ ነገ በሚኖረው ሳምንታዊ ማብራሪያ ዘርዘር ያለ መረጃ እንደሚሰጡ ይጠበቃል። ትግራይ ክልል እየተካሄደ ባለው የሕግ ማስከበር ዘመቻ ከኤርትራ መንግስት ጋር ምንም አይነት ወታደራዊ ስምምነት አለመደረጉንና እገዛም እንዳልተጠየቀ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫ የህወሓት ኃይሎች ወደ ኤርትራ ሚሳይሎች ሲተኩሱ የኤርትራ ወታደሮች ድንበር ላይ ስለነበሩ በወቅቱ በነበረው ግርግር በአካባቢው ሊታዩ እንደሚችሉ ገልጸዋል። ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ተቋማትና መንግስታት የኤርትራ ወታደሮች በትግራይ ክልል ከፍተኛ የሆነ የሰብአዊ መብት ጥሰት፣ ዝርፊያ፣ ዘግናኝ ግድያ ፈጽመዋል በማለት ክስ እያቀረቡ መሆኑ ይታወቃል። ለአብነትም አምነስቲ ኢንተርናሽናል፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን፣ የአሜሪካ መንግስት እና የአውሮፓ ህብረት ይገኙበታል። ይሁን እንጂ መንግስት በጉዳዩ ላይ ገለልተኛ በሆነ አካል ምርመራ እያካሄደ መሆኑን፣ ምርመራ ማድረግ ለሚፈልጉም ድጋፍ አደርጋለሁ ከማለት ውጭ ገብተዋል የተባሉ የኤርትራ ወታደሮች በተመለከተ መልስ ሲሰጥ አልተሰማም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ቆይታ በትግራይ ክልል የሚገኙ የኤርትራ ወታደሮችና የአማራ ክልል የጸጥታ ኃይሎች ከትግራይ ለቀው እንዲወጡ ማሳሰባቸው ይታወሳል። የአሜሪካ መግለጫ በተመለከተ ዲና ሙፍቲ በበኩላቸው በአሜሪካ በኩል የአማራ ልዩ ኃይል ይውጣ ተብሎ መነገሩ እጅግ አስገራሚ ነው ብለዋል። የአማራ፣ የኦሮሞ፣ የጉራጌ፣ የትግሬ ተብሎ የሚጠራ ኃይል እንደሌለና ሁሉም በፌዴራል መንግስት የሚታዘዙ በመሆኑ ይህን ኃይል የፌዴራል መንግስቱ በፈለገው ቦታ አንቀሳቅሰው ይችላል ሲሉ አስረድተዋል። የኤርትራ መንግስትን በተመለከተ የኢትዮጵያ መንግስት ከጋበዘው ሊሳተፍ እንደሚችል፣ ነገር ግን አሁን ባለው ሁኔታ በመንግስት በኩል አንድም የተጋበዘ የኤርትራ ወታደር እንደሌለ ገልጸዋል። እንደ ሉዓላዊ ሀገር መንግስት ኤርትራን፣ ሶማሊያን ወይም ሱዳንን መጋበዝ ይቻላል። ነገር ግን አሁን ባለው ሁኔታ እያልን ያለነው የኢትዮጵያ መንግስት የኤርትራን ወታደር የጋበዘበት ሁኔታ የለም ሲሉ ቃል አቀባዩ አምባሳደር ዲና ሙፍቲ አስረድተዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ጽህፈት ቤት የካቲት 24 2013 ዓ.ም ባወጣው መግለጫ በትግራይ ክልል በሚገኘው የመከላከያ ሰሜን እዝ ላይ የተወሰደው ዘግናኝ ጥቃት በሀገሪቱ ሕጎች መሰረት ከፍተኛ የክህደት ወንጀል እንደሆነና በሀገር አቀፍም ሆነ በዓለም አቀፍ ደረጃ ማንኛውም ግለሰብ ወይም አካል በአገሪቱ ሕግ ከሀገሪቱ ሕግ አይበልጥም ሲል ገልጿል።
በዚህም የኢትዮጵያ መንግስት ሕግን የማስከበርና ሀገርን የመጠበቅ ግዴታ አለበት ያለው መግለጫው፣ በዚህም ኢትዮጵያ የወሰደችው የሕግ የበላይነትን በማዳከም የታቀደ ማንኛውም ወገንተኛ ጣልቃ ገብነትና በሀገር መንግስት ላይ የሚወሰድ ፖለቲካን አንቀበልም ስለማለቱ ተዘግቧል። ዘገባው የሪፖርተር ጋዜጣ ነው። ጥንቅጡ በወጣና ጭምልቅልቅ ባለ ሁኔታ ውስጥ የተጨማለቀ ምርጫ ከማድረግና የተጨማለቀ ፖለቲካ ከማካሄድ ማምለጥ ሀገሪቱ ዕጣ ፈንታው አይደለም ሲሉ አቶ አንዳርጋቸው ጽጌ ተናገሩ። አቶ አንዳርጋቸው ጽጌ ለአሃዱ ራዲዮ እንደተናገሩት ኢትዮጵያ ተስፋ በሚያስቆርጥ ሁኔታ ከልምድና ከእውቀት የተፋቱ ሰዎች እጅ ላይ ወድቃለች ብለዋል። የቀድሞ የአርበኞች ግንቦት ሰባት ከፍተኛ አመራር አቶ አንዳርጋቸው እርስ በእርሱ ለሚባላና ለሚያባላ የፖለቲካ elite ሲባል ነው ወደ ምርጫ እየገባን ያለ ነው ብለዋል። ይህ ምርጫ ችግራችን የሚያመነጨውም ከፖለቲካ ምንነታችን ነው ሲሉ ተናግረዋል። ይህች ሀገር ስሯ የወለቀባት ሀገር ናት ያሉት አቶ አንዳርጋቸው በተለይ ባለፉት 30 ዓመታት ውስጥ ከልምድም ከእውቀትም የተጣላ የሰው ኃይል በሁሉም የስራ ዘርፎች የበላይነት ያገኘበት ሀገር ሆኗል ብለዋል። እጅግ አሰቃቂ፣ እጅግ ተስፋ ሊያስቆርጥ በሚችል ደረጃ የእውቀትም የልምድም ክምችት አልቦ የሆነ አስፈሪ ሀገር ሆኗል ሲሉ ጨምረው ተናግረዋል። ፖለቲካው ከሌሎች ዘርፎች እውቀትና ልምዶች ሊነጠል አይችልም። በካድሬ ፖለቲካ ላይ የተመሰረተ ነው። አራተኛና አምስተኛ ደረጃ ላይ ያለ ጭንቅላት ያለው ሰው መግቢያ ስላጣ ብቻ ፖለቲካው ውስጥ ገብቶ በሚሊዮን በሚቆጠር ሰው ያለበትን ክልል መሪ የሚሆንበት ሁኔታ ተፈጥሯል ሲሉ አቶ አንዳርጋቸው ጽጌ ለአሃዱ ሬዲዮ ተናግረዋል። በኢኮኖሚ መስኩም በሌብነትና በስርቆት እንዲሁም ከመንግስት ባለስልጣናት ጋር በመሞዳሞድ እንጂ ተጨንቆ ተጠቦ ደክሞና ሰርቶ ሀብትና ንብረት የሚያካብት ሰው የለም ብለዋል። በአካዳሚውም ተመሳሳይ ነው ያሉት አቶ አንዳርጋቸው ጽጌ ይህ ችግር ቀላል መፍትሄ የለውም፣ ረጅም ጊዜ የሚፈልግ ነው። ከእውቀትም ከልምድም ያልተፋቱ ሰዎች መልሰው የበላይነት የሚይዙበትን ሁኔታ መፍጠር ይጠይቃል ብለዋል። እንደዚህ ውጥንቅጡና ጭምልቅልቁ ባለ ሁኔታ ውስጥ የተጨማለቀ ምርጫ ከማድረግና የተጨማለቀ ፖለቲካ ከማካሄድ ማምለጥ የሀገሪቱ ዕጣ ፈንታ አይደለም ብዬ ነው የማስበው ሲሉ አቶ አንዳርጋቸው ጽጌ ተናግረዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ አቤ ደንጎሮ ወረዳ የአማራ ተወላጆች ላይ ጥቃት ተፈጽሞ በርካቶች መገደላቸውን የአካባቢው ነዋሪዎች ለኢትዮ ኒውስ ተናገሩ። ጥቃቱን ያደረሱት የኦነግ ሸኔ ታጣቂዎች እንደሆኑ የተገለጸ ሲሆን 28 ሰዎች ታግተው ከተወሰዱ በኋላ 15ቱ ተገድለው መገኘታቸውም ታውቋል። የኦሮሚያ ልዩ ኃይል በቦታው ደርሶ እንደነበረ የተናገሩ ነዋሪዎቹ ሆኖም አንድ አባሉ ቆስሎበት መመለሱንና ከአቅሜ በላይ ስለሆነ ኃይል ጨምሬ እመለሳለሁ እንዳላቸው ነዋሪዎቹ ጨምረው ተናግረዋል። በርካታ የአማራ ተወላጆች ቤታቸውን ጥለው እንደሸሹ የተገለጸ ሲሆን ታጣቂዎቹ አሁንም በአካባቢው እንደሚገኙ ተገልጿል። ጥቃቱ ከየካቲት 27 ጀምሮ እንደተከፈተ የተናገሩ ነዋሪዎቹ መንግስት ደርሶ ከጥቃት እንዲታደጋቸው ጠይቀዋል። በሌላ በኩል በኦሮሚያ ክልል ምዕራብ ሸዋ ዞን ጅባት ጫካ 200 ያህል ታጣቂዎች መሽገው ለአካባቢው ነዋሪዎች ስጋት መሆናቸውን መዘገባችን ይታወሳል። ፍቅር እስከ መቃብር መጽሐፍ በዓለም ቋንቋዎች ሊተረጎም ነው። በደራሲ ሐዲስ ዓለማየሁ የተጻፈው ፍቅር እስከ መቃብር ልቦለድ በ1958 ዓ.ም ነው። መጽሐፉ በሀገራችን በርካታ አንባቢያንን ያፈራ ተወዳጅ ድርሰት እንደሆነ ተገልጿል። መጽሐፉ ለዓለም አቀፍ ማህበረሰብ ተደራሽ ለማድረግ በእንግሊዝኛና በአረባኛ ቋንቋዎች ለማስተርጎም የደብረ ማርቆስ ዩኒቨርሲቲ እቅድ እንዳለው ተነግሯል። የዩኒቨርሲቲው ፕሬዝዳንት ዶክተር ተፈራ መላኩ ከኢትዮ ኤፍኤም ጋር በነበራቸው ቆይታ እንደገለጹት ከሼክስፒር ድርሰቶች ውስጥ ሮሜና ጁልየት ዓለም አቀፍ እውቅናና ዝና ያተረፉት በዚሁ መንገድ እንደሆነ ተናግረዋል። ቢሆንም ግን ከፍቅር እስከ መቃብር ይዘት ጋር ሲነጻጸር በምንም አይገናኝም ብለዋል። ሮሜና ጁልየት ንጹሕ ፍቅር ብቻ መሆናቸውን ያወሱት ፕሬዝዳንቱ በፍቅር እስከ መቃብር ውስጥ ግን በፍቅር ውስጥ የአንድን ሀገር ባህል፣ እምነት፣ መንግስታዊ አወቃቀርና ሌሎች ጉዳዮችን የያዘና በአጻጻፍና ቃላት አጠቃቀሙ እንዲሁም ጥበቡና የአገላለጽ ስልቶቹ የረቀቁ እንደሆኑ ተናግረዋል። ነገር ግን እስካሁን ድረስ የታሪክና የሀሳብ ይዞታውን ያህል ድርሰቱ ዓለም አቀፍ እውቅና አላገኘም ሲሉ ዶክተር ተፈራ ተናግረዋል። ስለሆነም በዩኒቨርሲቲያቸው የልህቀት ማዕከሉ ውስጥ ኢትዮጵያውያን ድርሰቶችን ዓለም አቀፍ እውቅና እንዲያገኙ ለማድረግ ሰፊ ስራ እንደሚሰራ ተናግረዋል። በመጨረሻም የውጭ ዜና።
ከአስቸጋሪው የኮሮና ዓመት በኋላ ቻይና ያልተጠበቀ ከፍተኛ እድገት እያሳየች መሆኑ ተገለጸ። ቻይና ወደ ውጭ የምትልከው ምርት ካለፈው ዓመት ጋር ሲነጻጸር ባለፉት 2 ወራት በ60.6% ከፍ ያለ ነው ተብሏል። እንዲህ አይነት የተጋነነ እድገት በጥርና የካቲት ወር ሊታይ የቻለው ባለሙያዎች እንደሚሉት የኮሮና ተዋሲ በሀገሪቱ ውሃን ከተማ ባለፈው ዓመት ታህሳስ ወር ከተረጋገጠ በኋላ ቻይና ከፍተኛ እርምጃ በመውሰዷ ሊሆን ይችላል ተብሏል። የቻይና የጉምሩክ አስተዳደር ዛሬ እንደገለጸው ቻይና ወደ ሀገሯ የምታስገባቸው ምርቶች 22.2% ጨምረዋል። በዚህም የሀገሪቱ የውጭ ንግድ በ41.2% ማደጉን የዘርፉ ባለሙያዎች ከጠበቁት በላይ ሆኗል። ከዚህ ንግድ ጀርመንም አትራፊ ሆናለች። በተመሳሳይ ጊዜ የጀርመን ነጋዴ በአሜሪካ ዶላር ሲሰላ 31.1% ሸቀጦችን ወደ ቻይና ልከዋል። ዘገባው የሮይተርስ ነው። ተመልካቾቻችን፣ የሰዓቱ ዜናና መረጃዎች ከላይ የቀረቡትን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሁሌም ለፈጣንና ወቅታዊ መረጃዎች ኢትዮ ኒውስ የዩቲዩብ ቻናላችን subscribe በማድረግ መረጃዎችን ማግኘት ትችላላችሁ። ዩቲዩብ ቻናላችን በማጋራት ወዳጅና ቤተሰብ ይሁኑ።